بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። ዛሬም በዚህ ኪታቢ በተሰኘው ፕሮግራም ዳግም ተገናኝተናል። ዛሬ ይዘን የቀረብነው ኪታብ ወይም ስለሱ ለመናገር የተዘጋጀነው ኪታብ ስሙ በሁሉም ሙስሊም ጆሮ ውስጥ ያለ፣ ዝናው የታወቀ ኪታብ ነው። እሱም ሰሒሑ ልቡኻሪ ነው። የቡኻሪ ሰሒሕ ማለት ነው። ቡኻሪ ማን ናቸው? ሰሒሑ ልቡኻሪን ከሌሎች መጽሐፍቶች ምን ይለየዋል? ስለ ቡኻሪ ታሪክ ማወቅ ወይም ስለ መጽሐፉ እጥር ያለች መልእክት ማወቅ ጥቅሙ ምንድን ነው የሚለውን እየዳሰስን እንቆያለን። አሁን በዚህ ፕሮግራም ውስጥ የምናነሳቸው ኪታቦች ስማቸው ታዋቂ ቢሆንም አብዛኛው ሰው የሚማራቸው አይደሉም። የመጨረሻ እውቀት ላይ ከፍ ያለ ደረጃ ሲደርስ ነው አንድ ጣሊበል ዒልም የሚቀራቸውና ነገር ግን ሂማችንን ወይም ሞራላችንን የእውቀት ፍላጎታችንን ከፍ ያደርገዋል ከሚል አንጻር እነዚህ መጽሐፎች እንዴት እንደተዘጋጁና ምን አገልግሎት እንደሰጡ ማንሳቱ አስፈላጊ ሆኖ ተገኝቷል ማለት ነው። ቡኻራ የምትባል አገር ከአፍጋኒስታን አጎራባች ዛሬ ሰመርቀንድ ወይም ጠሽቀንድ የሚባል አካባቢ የነበረች መንደር ናት። ኢማሙ አልቡኻሪ የተወለዱባት። ኢማሙ አልቡኻሪ የወለዳቸው አባት ኢስማዒል ብኑ ኢብራሂም ይባላል። ቅድመ አያታቸው በርዲዝበህ እሳት አምላኪ ከነበሩ ህዝቦች አንዱ ነው። ከዚህ ቤተሰብ እንግዲህ ከቁርአን ቀጥሎ የመጀመሪያው ሰሒሕ የተባለ ኪታብ የሚጽፍ አዋቂ ተፈጥሯል። ካሁኑ ማህበረሰብም አላህ መፍጠር አይሳነውም። ሂማ ያለው ጥሩ ተነሳሽነት ያለው ሰው ደግሞ ተመሳሳይ ቁም ነገር መስራት ይችላል። ሙሐመድ እብን እስማዒል እብን ኢብራሂም እብን አልሙጊራ እብን በርዲዝበህ አልቡኻሪዩ አልጁዕፊ በመባል ይታወቃሉ። አያታቸው እስልምናን የተቀበለው አልየማኑ አልጁዕፊ በተባለ ሰው እጅ ስለነበረ አልጁዕፊ የሚል ቅጽል ስም ይሰጣቸዋል። እንግዲህ ኢማሙል ቡኻሪ ከልጅነታቸው አላህ ስብሓነ ወተዓላ አእምሯቸውን ብሩህ አድርጎ የፈጠረው፣ የሰሙትን ነገር በሒፍዝ ለመያዝ ልዩ ችሎታ ያላቸው፣ ከሐፈዙ በኋላ በዋዛ የማይረሱ ልዩ ተሰጥኦ ያላቸው ሰው ነበሩ። ከልጅነታቸው ጀምሮ ደግሞ ዒልም ላይ ራሳቸውን ይዘው በዒልም ላይ ብቻ ተሰማርተው ቆይተዋል። ቁርአን እየቀሩ ብዙ ሐዲሶችን ሐፍዘው ቁርአን የሚያቀራቸው ሼኽ ሲሳሳት ያርሙት ነበር በሐዲስ። እዚች ላይ ተሳስተሃል ይሉታል። አደብ አጣህ ብሎ እንደ መቆጣት ሲሞክር በሊቃውንቶች ሲታይ ደግሞ እሱ ያለው ይሄ ህፃኑ ልጅ የተናገረው ትክክል ነው ተብሎ እየታረመ ሸኽየው በዚህ ሁኔታ ነው ከልጅነታቸው ጀምሮ እንትን ይሉ የነበሩት። በሀገራቸው ቡኻራ አካባቢ ላይ ያሉ ታላላቅ ሊቃውንቶችን የሚያውቁትን ሐዲስ ልቅም አድርገው ከላያቸው ላይ ሐፈዙ። ከዚያ በኋላ ተጨማሪ እውቀት ፍለጋ ከኹራሳን ተነስተው ከቡኻራ ተነስተው በእግራቸው ይሄንን ቢላዱ ፋሪስ የሚባለውን የዛሬውን ኢራን አቋርጠው እዚያም አካባቢ ያሉ ዑለማዎች ዘንድ በየደረሱበት እየቀሩ ሐዲስ እየሰበሰቡ ከዚያ ወደ ኢራቅ መጡ። በስራ፣ ኩፋና ባግዳድ ላይ ያሉ ሊቃውንቶችን በማግኘት አሁንም የተሰማሩበትን የሐዲስ ዒልም አሳደው ለቀሙ። በደንብ አድርገው ጻፉ፣ ሐፈዙ። ከዚያም ወደ ሒጃዝ፣ ሒጃዝ ማለት መካና መዲና መጥተው በዚያን ዘመን የነበሩ የመካ ሊቃውንቶች በተለይ የኢማሙ ማሊክ ተማሪዎች የሆኑትን ዑለማዎች በማግኘት ከነሱ ላይ የማሊክን ዕልምና የሌሎችን የሒጃዝ ዑለማዎች ዕልም ሰበሰቡ። በተለያዩ አገራት ከተዘዋወሩ በኋላ በተለያየ የእውቀት ዘርፍ አንቱታን አፈሩ። በዘመኑ ያሉ ሊቃውንቶች ሰፊ እውቅና እስከሚሰጧቸው ድረስ በዚህ ዘመን እንደው ለሐዲስ ተስፋ የምትጥልበት ማን ነው ተብለው ኢማሙ አሕመድ ተጠየቁ ይባላል። ኢማሙ አሕመድ እንግዲህ በጣም ታዋቂ ከአራቱ መዝሀብ ባለቤቶች አንዱ እናም ደግሞ ትልቁ የሐዲስ መዝገብ መጽሐፍ ሙወጥ ማን ነው ሙስነዱል ኢማም አሕመድ የተባለውን አዘጋጅ የሆኑ ናቸው። በሐዲስ አባት ናቸውና ማን ነው ሲባሉ ከኹራሳን አካባቢ የመጡ ወጣቶች አሉ፣ እነሱን ተስፋ አረጋለሁ አሉ። ሙሐመድ ብኑ ኢስማዒል አልቡኻሪ፣ ሙስሊም ብኑ አልሐጃጅ አነይሳቡሪ፣ አብዱላህ ብኑ ዓብድራሕማን አሰመርቀንዲ እነኚህ ሶስቶቹ ናቸው አሉ። እንዳሉትም ሶስቱም ትላልቅ የሐዲስ መጽሐፍ በመጻፍና ሐዲስን በማሰራጨት በኩል ትልቅ አንቱታን ያፈሩ ሊቃውንቶች ሆኑላቸው ማለት ነው። ቀደም ሲል የነበሩት ዑለማዎች ኪታብ ሲያልፉ ሐዲስን ብቻ አልነበረም የሚያልፉት። ሐዲስን፣ የሰሓባን ንግግር፣ የታቢዖችን ንግግርና የራሳቸውንም ፈትዋ ጭምር ነበር የሚጽፉት። ለምሳሌ ኢማሙ ማሊክ እንዲህ ነው ያደረጉት። አብዱረዛቅ ኢብኑ ሀማም አሰንዓኒ ሙሰነፍ የተባለ መጽሐፋቸው ላይ ይሄንን ነው የሰሩት። አልኢማሙ አልቡኻሪ ግን ሁሉንም ሐዲስ ከመሰብሰብ ይልቅ ሐዲሱንም ራሱ ሰሒሑን ከደዒፉ አበጥረን ትክክለኛውን ብቻ መዘገብ አለብን የሚል አሰቡ። ተሰርቶ የማይታወቅ ፈርቀዳጅና ልዩ ስራ ነው። ሼኻቸው ኢስሐቅ ብኑ ራሁያህን አማከሩ። ሌሎችንም የኢራቅ ሊቃውንቶች አማከሩ። ከዛ በኋላ ስራውን ጀመሩ። እያንዳንዷን ሐዲስ ሲጽፉ አዲስ ውዱእ አድርገው ሁለት ረክዓ ሰግደው ነበር የሚጽፉት ይባላል። ይሄ እንግዲህ ስንት ሺህ ሐዲስ አለ ቡኻሪ ውስጥ፣ ስንት ሺህ ረክዓ ተሰግዷል። ይሄ ብቻ ቢታይ ማለት ነው። በዚህ መልኩ ነው ቡኻሪን መሰብሰብ የጀመሩት። ከዚያ አዘጋጅተው ከጨረሱ በኋላ ደግሞ በዘመኑ ላሉ ዑለማዎች አቀረቡ። ሁሉም ዑለማዎች ይሄ ኪታብ አሰሑ ኪታብ፣ እንግዲህ በሙያተኛ ነው አንድ ነገር ምስክርነት ማግኘት ያለበት። ከኪታቦች ሁሉ ሰሒሁ ይሄ ነው፣ ከቁርአን ቀጥሎ ሊጠቀስ የሚገባ ኪታብ ነው፣ ትክክለኛ የነቢዩ ስ ሰለም ንግግር ብቻ እና ስራቸው ነው የተዘገበበት ብለው የምስክርነት ቃላቸውን ለኢማሙ አልቡኻሪ ሰጥተዋል ማለት ነው። ቡኻሪ ከዚህ በኋላም አልቆሙም። በማስተማር ላይ 900 ሰው ወይም 9000 ሰው አለ እክትላፍ ሪዋያት ይሄንን ሰሒሓቸውን ከሳቸው ላይ ተምሯል። ቁጭ ብለው ደግሞ አስተላልፈውታል ማለት ነው። ከዛ መካከል ግን አሁን እኛ እጅ ያለው የአንድ ሰው ሰነድ ብቻ ነው። ለምንድን ነው ከ9000 ይሄ የቀረው ቢባል ያ ሰው እድሜው ረጅም ስለነበረ በኋላ የመጡት ዑለማዎች እሱ ላይ ለመቅራት ጉጉት ስለነበራቸው የእሱን ማቆየት ተቻለ። ቀደም ብለው የሞቱት ሰዎች አሳኒዳቸው ቀረ። ኪታቡ ግን አልሐምዱሊላህ በእጃችን እስካሁን ይገኛል። ሰሒሕ አልቡኻሪ ሐዲስ ብቻ ሳይሆን የቁርአን ቃላቶችን ፍቺ ያደርጋል።
አንዳንድ የሰለፎችን ንግግር ይናገራል። እንደገና ደግሞ ሐዲሱን ከመጻፉ በፊት ለሐዲሱ እንደ መግቢያ የሚጠቀመው ባብ ብሎ የሚያስቀምጠው ትልቅ የፊቅህ ግንዛቤ የሚፈጥር ተርጀማ ነው። ለዚህ ብሎ ምን አሉ? فقه البخاري في أبوابه ይላሉ። ቡኻሪ رحمه الله تعالى የሐዲስን ሰሒሕነት በጥንቃቄ ከማጣራት ባሻገር ደግሞ የሐዲሱን ትርጓሜና ማዕና በማወቅና በመተንተን በኩልም በጣም የተለየ ችሎታ፣ ማንም ሰው ሐዲሱን አንብቦ የማይረዳው ልዩ ማዕና ከላዩ ላይ መዞ የማውጣት የሚያስደንቅ አቅም የነበራቸው ሊቅ ናቸው። ለዚህ ብሎ አልኢማም እብኑ ሐጀር አልዓስቀላኒ ስለሳቸው ሲናገሩ ሁለት ቃላት ተናግረዋል። ሁለቱም ግን ትልቅ ትልቅ ዋጋ ያላቸው ቃላቶች ናቸው። ሙሐመድ ብኑ እስማዒል አልቡኻሪ ካሉ በኋላ جبل الحفظ وإمام الدنيا في فقه الحديث አሉ። በሒፍዝ በኩል ተራራ ናቸው። የሐዲስን ግንዛቤ በመተንተን ችሎታ ደግሞ በዱንያ ላይ መሪ ናቸው ብለዋል። እንግዲህ ሐዲስን ለፍዙንም ሰሒሕና ደዒፍን አበጥረው ሰሒሕን ብቻ አንጥረው ቁጭ በማድረግ የተለየ ውለታ ለኡመት ልእስላም ውለዋል። ማዕናውንም ለመተንተን በሚያስችል መልኩ አብዋባቸውን ተራጅም አድርገዋል። ለዚህ ሲባል እንግዲህ ቡኻሪ ዘገበው ከተባለ ሁሉም እጁን ነው የሚያነሳው። ቡኻሪ ደግሞ ማን ነው የሚል አንድ ዓሊም የለም። በቃ ቡኻሪ በሙስሊሙ ዓለም ሊቃውንቶች ዘንድ ተፈትሾ ዝም ብሎ ወደድኩህ በሚል ብቻ አይደለም፣ ተነጥሮ ተለፍቶበት አቻ ያላገኘ ወደር ያላገኘ ነገርን ዘገባን የማጣራት ልዩ ችሎታቸውን ተጠቅመው ያዘጋጁት መጽሐፍ መሆኑ ተመስክሮለታል። ከሳቸው በኋላም የእሳቸው አይነት አልመጣም። ሶሒህን ለብቻው ለመሰብሰብ የሞከሩ አሉ። ለምሳሌ ኢማሙ ሙስሊም አሉ። ኢማሙ ሙስሊም ከቡኻሪ የሚበልጡባቸው ዘርፎች ቢኖሯቸውም በሰሒሕ በኩል ከቡኻሪ ቀጥሎ በሁለተኛ ነው ዑለማዎች ያስቀምጧቸው። ቡኻሪ በልጠዋል ማለት ነው። ለዚህ ነው ሙወጠኡ ማሊክ በሰሒሕነት የተመሰከረለት ቢሆንም ቡኻሪ ከመጣ በኋላ ጥላውን ጥሎበታል። ቡኻሪ አይሎ ዝነኛ ሆኖ ተገኝቷል። እንደገና በሐዲሶቹ ብዛትም ከሙወጣ በብዙ ይበልጣል። ሙወጣ ላይ የሌሉ አያሌ ሐዲሶችን ከየጓዳ ጎድጓዳው ለቃቅመው ሰሒሕ ሰሒሖችን አበጥረው እዚህ መዝገብ ውስጥ አስቀምጠዋል። እድለኛም ናቸው። ብዙ ዑለማዎች ብዙ ድካም ከደከሙ በኋላ የበሰለ ነገር ላይም ስለደረሱ ያገኟቸው ሊቃውንቶች አቅምም ለሳቸው ተጨማሪ አቅም ስለነበረ መናም አዩ ይባላል። አንድ ቀን መናም አዩና ለሸኻቸው ነገሩ። ነቢዩን ሰለላሁ ዐለይሂ ወሰለም በህልሜ አየኋቸው፣ ጭራ ይዤ ከፊታቸው ላይ ዝንብ እያባረርኩኝ አየሁኝ፣ ምንድን ነው ብሎ ስጠይቋቸው አይ አንተ ተዙቡ ልከዚበ ዐን ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ላይ ውሸትን የምትከላከል ትሆናለህ ብለው ተረጉሙላቸው ይባላል። እና ለዚህ ስራ ልዩ ብቃት ነበራቸው። የአላህ ተሰጦም ነው። እንግዲህ አንዳንድ ነገር ላይ አላህ አንድን ሰው ሲያጭ፣ ለአንድ ቁም ነገር ሲያዘጋጀው ለዛ የሚያስፈልገውን ነገር ሁሉ ያሟላለታል፣ ይሰጠዋል። አላህ ከሰጠ ማንም ሐሲድ ማንም ምቀኛ ቢቃወም እንኳ ሊገታው አይችልም። ቡኻሪ ይህን ሰሒሓቸውን ካዘጋጁ በኋላ ወደ 9000 ሰው ቁጭ ብለው ካስተማሩት በኋላ ከዚህ ዓለም ተነጥለዋል። ሌሎች መጽሐፎችም አሏቸው በሪጃል ላይ፣ ይሄ ነቅድ ሩዋት ላይ የጻፏቸው። ግን የእሳቸው ኪታብ ዛሬም በሁሉም የሙስሊሙ ዓለም በየመሳጅዱ በየትምህርት ተቋማቱ እንደ ዋነኛ reference ወይም መርጃዕ ተደርጎ ይወሰዳል። የሐዲስን ትክክለኝነት ያለምንም ጥርጥር ለማወቅ የፈለገ ሰው ቀጥታ የቡኻሪን ሰሒሕ ነው የሚከፍተው።
እዛ የሚያገኘው ሁሉ ሁወ ምን አቅዋሊ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከተናገሩት፣ ከሰሩት፣ ከኖሩት ነገር ላይ የተወሰደ መሆኑ የታወቀ ነው ማለት ነው። አልሐምዱሊላህ የሙስሊም ሊቃውንቶች ከኛ በፊት ከነበሩ ኡመቶች የምንለይበት ወይም ደግሞ ኡመቱ የሚለይበት አንድ ልዩ ነገር አለ። ምንድን ነው ቢባል እያንዳንዷን ሐዲስ ከኛ አንስተን እስከ አላህ መልእክተኛ ድረስ ማን ከማን እንደሰማት፣ ማን ከማን እንደተማራት በቀጥታ ሰንሰለቱን ማስቀመጥ ይቻላል። በተለይ ደግሞ ኪታቦቹ ይሄንን አድርገውታል። ቡኻሪ ብትገባ ዝም ብሎ ቃል ረሱሉላህ አይልህም። እገሌ ነገረኝ፣ እሱ የሰማው ከገሌ ነው፣ እሱ ከገሌ፣ እሱ ከገሌ ይልና ሰሓባው ዘንድ ያደርሳል። ሰሓባው አን ረሱልላህ ሰለላሁ ዐለይሂ ወሰለም እንዴት እንዳስተላለፈው ያንን ደግሞ በአንድ መስመር ሳይሆን በተለያየ መንገድ አሳኒድ ሙተዓዲዳ ያመጣዋል። በዚህ መልኩ ስለሚዘገብ ይሄ የተለየ ነገር ነው። ይህን ጉዳይና ሌሎችም ቡኻሪ ጋር የተያያዙ ነገሮችን ከጥቂት እረፍት በኋላ ተመልሰን እንቀጥላለን።
بسم الله الرحمن الرحيم.
ተመልሰናል። ጀምረነው የነበረው ነጥብ ኡመተል ኢስላም ከሌላው ኡማ የሚለይበት ሐዲስን በሰነድ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር። ሐዲስ ማለት ሶስት ነገር ነው በነገራችን ላይ፣ የአላህ መልእክተኛ ንግግር፣ የአላህ መልእክተኛ ተግባር እና ባህሪያቸው እንዲህ ነበሩ የሚል ነገር ወይም ደግሞ ተቅሪራት እሳቸው አጠገባቸው ተሰርቶ እውቅና የሰጡትና ያጸደቁት ነገር፣ አቅዋሉ ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሉሁ ወተቅሪራቱሁ፣ ይሄ ነው ሐዲስ የሚባለው። ንግግራቸው፣ ተግባራቸው እናም ሌላ ሰው አጠገባቸው ሰርቶ ያልተቃወሙት፣ ይሄ ነገር ልክ አይደለም አለማለታቸው አላህ ያልከለከለውና አላህ የፈቀደው ስለሆነ ነው። አለዛ ዋሕይ ጣልቃ ይገባ ነበር። ይሄን ማጣራትና የእሳቸው ያልሆነ ወደ እሳቸው እንዳይጠጋ፣ ያልተናገሩት፣ ያልሰሩት ወይም ደግሞ ያላጸደቁት ነገር እንዳይለጠፍ ይሄንን ለመከላከል ነው የሐዲስ ሊቃውንቶች የተለያየ የእውቀት ዘርፍ ያመነጩት። ዒልመ ሪጃል የሚባል አለ፣ ነቅድ የሚባል አለ። ነቅድ ማለት ዘገባዎችን መሀየስ ወይም ደግሞ መገምገም ማለት ነው። እንደ ተወራ ዝም ብሎ አይቀበሉም። ማን ነው ያወራው? እንዴት ነው ያወራው? የት ነው የሰማው? በምን ዘመን ነው? ማን ከማን መጣ? አላቸው የራሱ የሆነ መለኪያና መገምገሚያ። በዚያ ሁኔታ ነው ሐዲሶችን የሚያበጥሩት እና አመጣጡ መስመሩ ደከም ያለ ከሆነ ደዒፍ ነው ይሉታል። ካልሆነም ትክክለኛ ካልሆነም ትክክለኛ አይደለም ብለው ሐዲሶች ማን ነው ሊቃውንቶቹ ሙሐዲሶቹ ለሐዲስ ጥበቃ ዘብ የቆሙ በሺዎች የሚቆጠሩ እድሜያቸውን የፈጁበት የእውቀት ዘርፍ ነው። ይሄ ሲነገር ኢማሙ አልቡኻሪ ፊት ለፊት ወይም በግንባር ቀደምነት የሚጠቀሱ ሊቅ ናቸው። ሰሒሕ ሐዲስን ብቻ ስራዬ ብለው አሳደው በዚህ ሰሒሕ አልቡኻሪ በተባለው መጽሐፋቸው ላይ አስፍረውታል። ከዛ በኋላ የመጡ ሊቃውንቶች እንግዲህ የኢማም አልቡኻሪን ሰሒሕ በማብራራት፣ በመተንተን፣ ምስክርነት በመስጠት፣ ከውስጡ ደግሞ አሕካሞችን ህግጋቶችን በማውጣት አያሌ ስራዎችን ሰርተዋል፣ ሸርሖችን ሰርተዋል። ከ100 በላይ ሸርሖች አሉት ቡኻሪ ዛሬም ያልቆመ። ከነዚያ መካከል ግን በጣም ስመጥሩና ታዋቂው ኢማም እብኑ ሐጀር አልአስቀላኒ የጻፉት ይሄ መጽሐፍ ማለት ነው፣ ፈትሑል ባሪ ቢሸርሕ ሰሒሕ አልቡኻሪ ተብሎ ይጠራል። ይሄ 13 ሙጀለድ መጽሐፍ ነው። የቡኻሪ መጽሐፍ መትኑ 4 ሙጀለድ ብቻ ነው። ሸርሑ ግን ወደ 13 ገደማ ነው። ከዚህ ውጪ እነ ኪርማኒ፣ እነ ቃዲ ዘከሪያ አልአንሳሪ፣ እነ አልኢማም አልዓይኒ፣ እነ ኢማም አነወዊ፣ እነ ኢማም ኢብኑ ከሲር፣ ሌሎች ሊቃውንቶች የቡኻሪን ሰሒሕ በማብራራት ላይ ሰፊ ስራ ሰርተዋል። ተሰርቶ ያላበቃ ሁልጊዜም የእውቀት ምንጭ የሆነ ኪታብ ነው ቡኻሪ። ይሄ ከራመቱ ሚን አላህ ነው። አላህ ለቡኻሪ ይህን ስጦታ መስጠት ከራማ ነው ይላሉ ዑለማዎች። የአንድ ዓሊም ወይም የአንድ ወልይ ወይም የአንድ ሳሊሕ ሰው ከራማ ደግሞ የነቢዩ ሙዕጂዛ አካል ነው። እዚሁ ኡመት ውስጥ እንግዲህ ቡኻሪ በዘራቸው አረብ አይደሉም። በትውልዳቸው የአረብ አካባቢ ላይ የተወለዱ አይደሉም። የመጡት በጣም ሩቅ ከሚባለው ከሩቅ ምስራቅ አካባቢ ነው። ከዚያ መጥተው ግን ቁረይሾች፣ ሐሽሚዮች፣ አህለል ቤቶች የሚባሉት ያልሰሩትን የእስልምና ጥበቃ ሰርተዋል። ይሄ እሳቸው የሰሩት ስራና እሳቸውን የመሰሉ ሰዎች በተለይ ፋሪሶች በዚህ በኢራንና በዛ አካባቢ የነበሩ ሰዎች በዚያን ጊዜ፣ አሁን በሺዓ ተሞልቷል። በዛን ጊዜ የነበሩ ግን የሱና ሊቃውንቶች ነበሩና እነ ትርሚዚ፣ እነ አቡ ዳውድ ስጅስታኒ፣ እነ ሙስሊም እብኑ አልሐጃጅ፣ እነ ማን ነው ኢብኑ ማጀህ፣ እነ ነሰኢ፣ እነዚህ ሁሉ ከዚያው አካባቢ የመጡ ሰዎች ናቸው። አንድ ሐዲስ አለ፣ የሚገርም ሐዲስ ነው። ምንድን ነው የሚለው? እውቀት ሰማይ ላይ ሶስትዮሽ ኮከብ አጠገብ ቢኖር አሉ ለተናወለሁ ሪጃሉ ሚን ሃኡላ፣ ከነኚህ አይነት ሰዎች ይፈልጉት ነበር እዛ እንኳን ሂደው በማለት ይናገራሉ። ሀኡላ ያሉት ሰልማን አልፋሪሲን በማመልከት ነው አሉ። ወደ ሰልማን አልፋሪሲ ኢሻራ እያደረጉ ነው ይሄንን ያሉት። ሰልማን አልፋሪሲ ታሪኩ ይታወቃል። መጁሳ በሆነ ማህበረሰብ ውስጥ ነው የተወለደው። ሰሓቢይ ነው እሱ። መጁሳ ማለት እሳት አምላኪዎች ናቸው። የኢራን ህዝቦች እሳት ነበር የሚያመልኩት። ማገዶ ባለቀ ቁጥር እየጨመሩ ለረጅም ዘመናት እንደ አምላክ አድርገው ይገዙ ነበር፣ የብርሃን አምላክ የሚሉት። ከነዚያ ማህበረሰብ ወጥቶ ከዚያ ወደ ሻም ሀገር ተሰዶ ከሻም ሀገር ደግሞ ሽፍቶች በረሃ ላይ ወስደው ይዘው ወደ መዲና ሽጠውት እድሉ ሆኖ ነቢዩን ሰለላሁ ዐለይሂ ወሰለም አገኘ። ከባርነቱም ነጻ ሆኖ ሰሓባ የመሆን እድል አገኘ። ከዛ በኋላም ያው የዕልም ፍላጎት የሐቅ ፍላጎት ስለነበረው ነቢዩ ሰለላሁ ዐለይሂ ወሰለም አደነቁ። ምን አሉ? እውቀት ሱረያ ላይ ቢኖር፣ ሶስትዮሽ ላይ ቢኖር የሰልማን አይነቶቹ ሰዎች ይፈልጉት ነበር፣ አለበት ይሄዱ ነበር አሉ። የሰልማን አይነት ሰዎች ሁነው ነው እነ ቡኻሪ እንግዲህ እውቀትን ፍለጋ አገርን በሙሉ የጎበኙት። ድጋፍ የሚሰጣቸው የረባ ሰው የለም። ችግራቸውን ችለው ራሳቸው ወጫቸውን ሸፍነው፣ እንዳሁኑ ዩኒቨርሲቲ እንኳን ኖሮ ትምህርት ማዕከላት ቢኖሩም ማለት ነው አሉ። በዛን ዘመንም ወጫቸውን የሚሸፍን አልነበረም። እነሱም ደግሞ ጥገኛ መሆን የሚፈልጉ አይደሉም። ከስበው ነው፣ ከስበው በተረፈ ሰዓታቸው ላይ ዒልም ላይ ጊዜያቸውን አድርገው ይሄንን ሰሒሕ መሰብሰብ ችለዋል። ይሄ ስራቸው እንግዲህ በዓለም ተቀባይነት አግኝቷል። አላህ ዘንድም ተቀባይነት ያገኘ እንደሚሆን ተስፋ እናደርጋለን። አልኢማሙ አልቡኻሪ ኪታባቸውን ለመሰብሰብ ያስቀመጡት መስፈርት ነበራቸው በራሳቸው ላይ። መስፈርቱ በጣም ጠበቅ ያለ ነው። ላላ ያላይ ነገር አይደለም ያስቀመጡት። ያንን ያላሟላ ሐዲስ ሁሉ ሌሎች ዑለማዎች ዘንድ ሰሒሕ ነው ተብሎ ቢታሰብ እንኳን እሳቸው እዚያ ውስጥ ሳያካትቱ ምንድን ነው ከፍተኛ የሆነውን የጥራት ደረጃ የጠበቀ ዘገባ ለማድረግ ሞክረዋል። ይህንን ስራ ለማሳካት ደግሞ ዘጋቢዎችን ወይም ደግሞ የሐዲስ ሩዋቶችን የሚገመግሙበት ወይም ነቅድ የሚያደርጉበት ደግሞ የሪጃል ኪታቦችን በጎን አዘጋጅተዋል። ስራቸውን እንዲያግዟቸው ደግሞ መሻይኾቻቸው ጋራ ይማከሩ ነበር። በጣም ሰሒሕ ሐዲስ ብለው ቡኻሪን ከጻፉ በኋላ እሳቸውን ጠጋ ብለው የእሳቸውን ፈለግ ይከተሉ ከነበሩ ሊቃውንቶች አንዱ ኢማሙ ሙስሊም ይገኛሉ። ኢማሙ ሙስሊም ቡኻሪ ምንድን ነው ያሏቸው? دعني أقبل قدميك يا طبيب الحديث፣ አንተ የሐዲስ ጠቢብ ሆይ እግሮችህን ልሳም ፍቀድልኝ ነው ያሏቸው። የእሳቸውን ፈለግ ተከትለው ነው ለዚህ ብቃት የበቁት። እንደውም አንድ ዓሊም ምን ይላሉ? لولا البخاري لما راح مسلم ولا جاء። ቡኻሪ ባይኖር ኖሮ ሙስሊም ወጣ ገባ ማለት መች ይችል ነበር በሐዲሱ ዓለም ማለት ሙስሊም የቡኻሪ ውለታ ነው ለዚህ ያበቃው እንደማለት ነው። እርግጥ ሙስሊም ከቡኻሪ ብዙ ነገር አይደለም የዘገቡት፣ ግን በጣም ከፍተኛ እውቅና ይሰጧቸው ነበር፣ ይማሩባቸው ነበር። እግርህን ልሳም እስከ ማለት ድረስ ሄደዋል። ቡኻሪ ውስጥ ضዒፍ ሐዲስ ለማግኘት በጣም የጣሩ ሰዎች አሉ። እንግዲህ ይሄ ጥራቱን ነው የሚያረጋግጠው። ضዒፍ ሐዲስ ለማግኘት ሞክረው አልተሳካላቸው። 32 ሐዲሶችን እነዚህ ضዒፍ ናቸው ብለው ለማውጣት የሞከሩ ነበሩ። ሌሎች ሊቃውንቶች ግን መልስ ሰጡበት፣ በጭራሽ ضዒፍ አይደሉም አሉ። ከዚያም ኢጅማዕ ተገኘ። ኢጅማዕ ማለት የሁሉም ሊቃውንቶች ስምምነት ማለት። ሊቃውንቶች ስምምነት ደግሞ በሆያ ሆዬ የሚሆን ነገር አይደለም። በጥናት ነው፣ በምርምር ነው፣ በሂስ ነው። አንድ ባንድ እያንዳንዷን ሰነድ እያንዳንዷን ሐዲስ አይተው ሙያው የሆነ ግምገማ ሰጥተውበት ነው የሚያሳልፉት። ስለዚህ ይሄ ምንድነው? ድልድዩን ተሻግሯል፣ ወደ ኋላ የሚመለስ አይደለም። ሰሒሑል ኢማም አልቡኻሪ ማለት ነው። ዛሬ ታዲያ ሰሒሑል ቡኻሪን አይነት መጽሐፍ ማዘጋጀትም የሚሳካ አይደለም፣ ተቀድሟል። የሪዋያ ዘመንም ላይ አይደለንም። ምንድን ነው ማድረግ የምንችለው? ሰሒሑል ቡኻሪ ውስጥ ያለን የእውቀት ውቅያኖስ ቢያንስ በማንኪያ እንኳን ቀመስ አድርጎ ማጣጣም ያስፈልጋል ማለት ነው። ለዚህ ነው ዑለማዎች ከቡኻሪ ውስጥ የተወሰኑ ሐዲሶችን ለብቻ አውጥተው ቁጭ የሚያሉ። ለምሳሌ አጠር ያለች ኪታብ ዑምደቱል አሕካምን ማንሳት እንችላለን። ዑምደቱል አሕካም ከቡኻሪና ከሙስሊም መካከል ሙተፈቅ የሆኑ ሐዲሶችን ነው የሰበሰበችው። ዑምደቱል አሕካም 450 ሐዲሶችን ገደማ የያዘች ናት። ይችን እንኳን የሚሐፍዝ ወጣት ማግኘት ያቅተናል። እነዚያ ይሄንን ስራ ሰርተዋል። አሁን ያለው ሰው ደግሞ ምን ያህል ሞራሉ የሞተ ነው ማለት ነው። ሞራሉ መሞት ብቻም አይደለም፣ የሚጎትተን ነገር መብዛቱ ነው። እነሱ ለእውቀት ሙሉ ህይወታቸውን ነው የሰጡት። ለዕልም ሐያታቸውን ሰጡ። ከልጅነት ጀምሮ ቤተሰብም ለዚሁ አገዛቸው። ዛሬ ዕልመ ሸሪዓ ሊማር ቢፈልግ አንድ ሰው እንዲህ የሚያበረታታ አያገኝም። እሱን ተምረህ ምን ልታገኝ ነው? ሰው ከቁስ አካል ነው፣ ከቁስ አንጻር ነው የሚያስበው። Materialist ሆኗል ትውልዱ፣ ቁሳዊ ትውልድ ነው። ቅራቅንቦን ነው የሚፈልገው እንጂ ይሄን قيم عالية፣ ይሄ ውድ የሆነ እሴት ትኩረት የሚሰጥ ብዙ የለም። ግን አላህ ይፈጥራል፣ የራሱ የሆነ ሰው ይፈጥራል። ስለዚህ የእነኝህን ሰዎች መልካም ዝና፣ የስራቸውን ጥራትና አድካሚነት፣ በሌላ በኩል ደግሞ የዒባዳቸውን ሁኔታ፣ ወራዓቸውን፣ ቡኻሪ ነቅድ እንኳ ሲያደርጉ ሙሉ ለሙሉ አፋቸውን ሞልቶ فلان كذاب አይሉም ነበር። ዘገባው እንዳይወሰድ ነው የሚፈልጉት፣ كذبوه ይላሉ። ይህን ሰው ይዋሻል ብለውታል ሊቃውንቶች፣ እኔ አይደለሁም ያልኩት እንደማለት ነው። تركوه ይላሉ፣ ገለል ያደርጉታል፣ ገለል ያደርጉታል። ከዛ ውጭ ያለ ግን ሂሳቡ አላህ ስብሓነሁ ወተዓላ ዘንድ ነው። የቱን ያህል ለዲኑ ጥበቃ እንደደከሙና እንደገና ራሳቸው ላይ ዲንን ለመጠበቅ ደግሞ ወንጀል ላለመስራት፣ ከዒባዳ ላለመዘናጋት ምን ያህል ጥረት እንዳደረጉ ማየት ይቻላል። በቋንቋም ሊቅ ነበሩ ይባላል ኢማሙል ቡኻሪ። ኪታባቸው ላይ ደግሞ እያንዳንዱ አብዋብ መጀመሪያ ላይ የቃላት ፍቺዎችን አስቀምጠው ስንመለከት የነበራቸውን የሉጋ ብቃትና ልዩ ችሎታም እንታዘባለን። እንግዲህ በፊቅህ ኢማም ናቸው፣ በተፍሲር ኢማም ናቸው፣ በሐዲስ አቻ የላቸውም፣ በሉጋ ሊቅ ናቸው፣ በዒባዳና በተቅዋም አምሳያ የሌላቸው ናቸው። አላህ ለኡመተል ኢስላም የሰጠው ስጦታ ናቸው ኢማም አልቡኻሪ። እሳቸው ከዚህ ዓለም ሲነጠሉ ይሄንን የእድሜያቸው የጥረታቸው ውጤት የሆነ ሰሒሕ ጀባ ብለውን የሄዱት። አላህ በጀነት ያሞናድላቸው። እኛም ስለምንወዳቸው ጀነት ውስጥ አላህ እንዲያገናኘን እንለምናለን። የዛሬውን ፕሮግራም እዚህ ላይ እንቋጫለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
بسم